ታህሳስ 30 2012 ተጠንስሶ ለምርቃት የበቃው አሃዱ ባንክ 10,000 የተከፈሉ አክሲዮኖችን በማሰባሰብ 564 ሚሊዮን ብር የተከፈለ ካፒታልና በ702 ሚሊዮን ብር የተፈረመ ካፒታል በመያዝ በዛሬው ዕለት በይፋ ስራ ጀምሯል። በባንኩ ምረቃ ወቅት የተገኙት የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ የሀገሪቱ የብድር ተደራሽነት እጅጉን አነስተኛ መሆኑን አንስተው እንደ አሃዱ ባንክ ያሉ አዳዲስ ባንኮችም ትኩረታቸውን በገጠራማው የሀገሪቱ ክፍል ላይ ቢያደርጉ ይመረጣል ሲሉ ገልጸዋል። በአሁኑ ወቅት ከባንኮች የሚበደሩ ኢትዮጵያውያን ቁጥር ከ300 ሺህ እንደማይዘል የገለጹት ዶክተር ይናገር በማይክሮ ፋይናንሶች ውስጥ ደግሞ 5.6 ሚሊዮን ገደማ የሚሆኑ ዜጎች የብድር አገልግሎትን እያገኙ ይገኛሉ። በጥቅሉ 6 ሚሊዮን ገደማ የሚጠጉ ዜጎች ብቻ በኢትዮጵያ ውስጥ የብድር አገልግሎትን ያገኛሉ እንደማለት ነው። ይህ ቁጥር ከሀገሬው ሕዝብ አንጻር እጅጉኑ አነስተኛ መሆኑን ያነሱት ዶክተር ይናገር ባንኮችም ትኩረታቸውን በዚሁ ባልተነካው የፋይናንስ ተደራሽነት ላይ ሊያደርጉ እንደሚገባ አስምረውበት።
ለማንኛውም ኢትዮጵያዊ በሁሉም የሀገሪቱ አካባቢ አገልግሎቱን ማዳረስ ተገቢ ይሆናል። ቀደም ተብሎ እንደተገለጸው በእኛ ሀገር ለፋይናንስ የባንክ ደብተር የሌለው የህብረተሰብ ክፍላችን በጣም ከፍተኛ ነው። በተለይ በገጠሩ አካባቢ የባንክ ተጠቃሚ የሆነው ህብረተሰባችን ቁጥር በጣም ዝቅተኛ ነው። ስለዚህ አሃዱ ባንክም ሆነ ሌሎች ባንኮች ይህንኑ ተግባራዊ ማድረግ ለማህበረሰቡ የፋይናንስ ተደራሽነት እንዲኖር፣ ህብረተሰቡ የፋይናንስ ተጠቃሚ ሆነ ማለት ተደጋግመን እንደምናነሳው በኑሮውም በህይወቱም ለውጥ ማምጣት የምንችልበት እድል ይኖራል ማለት ነው። ስለዚህ ከዚህ አኳያ ይሄ ባንክ ቴክኖሎጂን መጠቀሙ እንደተጠበቀ ሆኖ ይሄ ቴክኖሎጂ ወደ አርሶ አደሩ፣ ወደ አርብቶ አደሩ የሚወርድ፣ ቀደም ብዬ እንዳልኩት የ mobile banking በስራ ላይ መዋል በጣም ጠቃሚ ይሆናል።
በአጠቃላዩ የባንክ አገልግሎት ተደራሽነት በኢትዮጵያ ውስጥ ከ40% በታች መሆኑን ያነሱት የአሃዱ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አንተነህ ሰብስቤ በበኩላቸው ባንካቸው በገጠራማው ክፍል ላይ የፋይናንስ ተደራሽነቱን ለማሳደግ እንደሚሰራ አረጋግጠዋል። አሃዱ ባንክ አክሲዮን ማህበር ወደ 70% የሚሆነውን የአገልግሎት ቅርንጫፎቹን በገጠር አካባቢዎች በመክፈት በዝቅተኛ የምርታማነት ደረጃ የሚገኘውን የግብርናው ዘርፍ ላይ የተሰማሩ ዜጎችን ለመደገፍ እንደሚሰራም ተመላክቷል። ይኸው ገጠርን ማዕከል ያደረገ የባንክ አገልግሎትን ማስፋፋትም እስካሁን የሚታየውን ከተሞችን ማዕከል ያደረገና የተዛባ የባንክ ቅርንጫፎች አከፋፈት ሂደትን አሃዱ ባንክም እንዳቅሙ የማስተካከል ድርሻውን እንዲወጣ ያስችለዋል ተብሏል። እንደ አቶ አንተነህ ሰብስቤ ገለጻም በዓመቱ ለብድር ከሚቀርበው ገንዘብ ውስጥ እስከ 15% የሚሆነውን ለአነስተኛ የስራ ፈጣሪዎች ቅድሚያ የሚሰጥ ስለመሆኑም አረጋግጠዋል።
ባንካችን ከሚተገብራቸው የተለያዩ አሰራሮችና አደረጃጀቶች መካከል የሚከተሉት ዋና ዋና ናቸው። በዓመቱ ከሚያቀርበው ብድር እስከ 15% ያህሉን የፋይናንስ አቅርቦት ለስራ ፈጣሪዎችና አነስተኛ ኢንተርፕራይዞች የሚያመቻች ሲሆን፣ ለተመረጡ ስራ ፈጣሪዎች በየቅርንጫፎች የምርት ማሳያ ቦታ ለማጋራት የሚያስችል ሁኔታን አዘጋጅቷል። አጠቃላይ አገልግሎቱን ተደራሽ ለማድረግም በስፋት በአገሪቱ ውስጥ የወኪል ባንክ አገልግሎቱን በተለያዩ የዲጂታል አማራጮች ተደራሽ ለማድረግ የሚያስችልና አጋርነትና አደረጃጀትን ፈጥረናል። ከተለመደው በሰራተኛ የታገዘ የቅርንጫፍ አገልግሎት በተጓዳኝ ደንበኞች በራሳቸው የዲጂታል አገልግሎት በሚያገኙበት የቅርንጫፍ ውስጥ አገልግሎት experience area አመቻችተናል።
የአሃዱ ባንክ በብሔራዊ ባንክ የተቀመጠውን ዝቅተኛ የመነሻ ካፒታል በአጭር ጊዜ ውስጥ እንደሚያሳካ የገለጹት አቶ አንተነህ የባንኩ እድገትን ለማፋጠንም በተለይ በቴክኖሎጂ መር ስራዎች ላይ ትኩረት እንደሚሰጥ አብራርተዋል።
የባንኩን እድገቶች ለማሳካት የኢትዮጵያ ብሔራዊ ባንክ ያስቀመጠውን ዝቅተኛ መነሻ ካፒታል የሆነ 5 ቢሊዮን ብር በ3 ዓመት ጊዜ ውስጥ ለማሳካት እቅድ ያወጣ ሲሆን፣ የባንካችን ባለአክሲዮኖች እና አክሲዮን ለመግዛት በተደጋጋሚ ጥያቄ በማቅረብ ላይ ያላችሁ ሁሉ ቦርዱ በሚያወጣውና በቅርቡ በምናካሄደው የጠቅላላ ጉባኤ በሚወሰነው መሰረት ይህንን እቅድ ለማሳካት ከወዲሁ ዝግጅት እንድታደርጉ ጥሪያችንን እናስተላልፋለን።
የብሔራዊ ባንክ መረጃ እንደሚያመለክተው በገጠራማው የሀገሪቱ ክፍል ያለውን ማህበረሰብ በባንክ ብድር ስርዓት ውስጥ እንዲጠቃለል ለማድረግ ብሔራዊ ባንክ ተንቀሳቃሽ ንብረትን እንደ ዋስትና የመያዝ አሰራርን ጀምረዋል። እንስሳትን፣ የመሬት ደብተር፣ ዛፎችና ሌሎችም የተፈጥሮ ሀብቶችን እንደ ማስያዣ በመጠቀም የገጠሬው ሕዝብ ብድር የሚያገኝበት አጋጣሚ ተመቻችቶለታል ያሉ ሲሆን የግል ባንኮችም በተመሳሳይ መንገድ የገጠሩን ማህበረሰብ ተደራሽ እንዲያደርጉ መልእክታቸውን አስተላልፈዋል።